أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا، أنا مؤمن.
ሐጅ የተመለሰ ለሆነ ሰው ሐጅ ፉላን ብሎ መጥራት፣ ሐጅ መሐመድ፣ ሐጅ አሕመድ፣ ሐጅ ዑመር፣ ሐጅ ኢብራሂም እያሉ መጥራትን በተመለከተ ዑለሞች ያስቀመጡት ነገር አለ። አንዳንድ ዑለሞች ይህንን ነገር ቢድዓ ነው ያሉ አሉ። መሰለን ሸኽ አልባኒ ረሒመሁላሁ ተዓላ ተልቂቡ መን ሐጀ ቢልሓጅ ቢድዓ፣ ሐጅ የተመለሰ የሆነ ሰው፣ ሐጅ አድርጎ የተመለሰ ሰው ይሄንን ሐጅ ፉላን እያሉ በዚህ ቅጽል ስም መጥራት ቢድዓ ነው፣ መሰረት የሌለው አዲስ መጤ የሆነ ነገር ነው ይላል። በእርግጥ ይህንን በተያያዘ ኢብኑ ዑሰይሚን ረሒመሁላሁ ተዓላ ተጠይቀው ይህ ነገር ትክክል እንዳልሆነ ስህተት እንደሆነ ገልጸዋል። በዚህ ነገር መጥራት መጠራት هذا خطأ፣ ይህ ስህተት ነው ብለዋል። لأن فيه نوع من الرياء፣ ምክንያቱም በዚህ ውስጥ የተወሰነ የሪያ መገለጫ አለና፣ ማለት እሱ ሐጅ ማድረጉ እንኳን የማያውቁ የሆኑ ሰዎች ሐጅ ገሌ ሐጅ ገሌ ሲባል የእሱ ሐጅ ማድረግ ለሁሉ ሰው ማዳረስ ነው የሚሆነው ማለት ነው። لا يتلقب بذلك ولا ينبغي أن يدعوه الناس بذلك፣ አንድ ሰው በዚህ ቅጽል ስም ሊጠራ አይገባም፣ እንዲሁም ሰዎችም በዚህ ሊጠሩት አይገባም ይላል ኢብኑ ዑሰይሚን ረሒመሁላሁ ተዓላ። لأنه ما كان الناس في عهد الرسول صلى الله عليه وسلم يقولون للحاج أنت حاج፣ ምክንያቱም በመልእክተኛው ዓለይሂ ሰላቱ ወሰላም ዘመን እንግዲህ ሐጅ ተደርጓል። መልእክተኛው ዓለይሂ ሰላቱ ወሰላም ሐጅ አድርገዋል። ከዚያም በኋላ በነበሩ ዘመናቶች ሐጅ ነበር። ነገር ግን ሐጅ አድርጎ ለሚመጣ ለሆነ ሰው ሐጅ እያሉ የሰየሙ አልነበረምና በእነሱ ዘመን የሚታወቅ አልነበረምና መተው ነው፣ መቅረት አለበት፣ ስህተት ነው እያሉ ነው ኢብኑ ዑሰይሚን። ናም እውነትም እንደምናውቀው አቡበክር፣ ዑመር፣ ዑስማን ሐጅ ከማድረጋቸውም ጋር ሐጅ አቡበክር እየተባለ አይጠራም። ሐጅ ዑመር፣ ሐጅ ዓሊ፣ ሐጅ ዑስማን፣ ሐጅ አቡ ሁረይራ፣ ሐጅ ኢብኑ አባስ አይደለም እየተባለ ያለው፣ በዚህ አልተጠራም ሐጅ ከማድረጋቸውም ጋር ማለት ነው። ስለዚህ ቀደምቶች ጋር የሚታወቅ ስላልሆነ መልእክተኛው ዘንዳ ይህንን ነገር የሌለ ስለሆነ መቅረት አለበት ይላሉ። በተመሳሳይ መልኩ ለጅነ ዳኢማ የሳዑዲ ቋሚ ፈትዋ ኮሚቴም በዚህ ላይ ፈትዋ ሰጥቷል። ምን አሉ? አማ ሙናዳቱ መን ሐጀ ቢልሓጂ፣ ሐጅ ያደረገ የሆነ ሰው ሐጂ ብሎ መጥራት ፈልአውላ ተርኩሃ፣ በላጩ መተው ነው። በላጩ ይህንን ነገር መተው ነው። لأن أداء الواجبات الشرعية፣ ሸሪዓዊ የሆኑ ግዴታዎችን መፈጸም ከዚያ ነገር በመነሳት لا يمنح أسماء وألقاب منها፣ ከዚያ ነገር ስም አይሰጥም። ምሳሌ ሐጅ ከሸሪዓ ድንጋጌዎች ውስጥ አንዱ ነው። አንድ ሰው አላህ ግዴታ ያደረገበትን ሐጅ መስፈርቱ ያሟላ የተሟላለት የሆነ ሰው ግዴታ ሆኖበታል፣ ያደርጋል። ልክ ሌሎች ግዴታ የሆኑበትን ስራዎችን እንደሚፈጽመው። ምሳሌ ከሐጅ በላይ በጣም በላጭ የሆነው ሶላት ነው። ሶላት ለሰገደ ለሆነ ሰው ሙሰሊ ተብሎ አይጠራም። ሙሰሊ ሸህ ፉላን አይባልም። ሐጅም ከሶላት ያነሰ ቢሆን እንጂ የበለጠ አይደለም። ከመሆኑ ጋር ይህንን ሐጅ ግዴታ የፈጸመ የሆነ ሰው ሐጅ ገሌ ብለን ልንጠራው ይሄ ነገር መተው ነው የተሻለ የሚሆነው እያሉ ነው። ምክንያቱም አንድ ዋጅብ ነው የፈጸመው። የሆነ ዋጅብ የፈጸመ የሆነ ሰው በዚያ በፈጸመው ዋጅብ ስም ቅጽል አውጥተህ ልጠራው አስፈላጊ አይደለምና አይደረግምና፣ ማለት ሶላት ለሰገደ ምሳሌ ጾም ለጾም የሆነ ሰው ሷኢም ተብሎ ሷኢም ፉላን ሷኢም ፉላና እየተባለ ሷኢመቱን ፉላና እየተባለ አይጠራም። ስለዚህ ሐጅም ልክ እንደዚሁ መሆን አለበት ነው። በል ይልቁንም አንድ ሰው ዋጅብ የሆነ ፈርዱ ሲፈጽም ይላሉ ለጅና ዳኢማ ኮሚቴው ፈትዋ ላይ ثوابا من الله تعالى لمن تقبل منه፣ ይህንን ዋጅብ የፈጸመ የሆነ አካል ምን እንዳለው አላህ Subhanahu Wa Ta'ala ያንን ስራ ከተቀበለው፣ አላህ ምሳሌ ሐጅ አድርገዋል። ሐጅ ይቀበለው አይቀበለው የሚያውቀው ነገር የለም። ስለዚህ ዱዓ ሊያደርግ እናንተ ሊል እንጂ ከዚያ ነገር ላይ ሰዎች እንደ ስያሜ ሊሰይሙለትና በዚያ ሊታወቅበት መሆን የለበትም። እንደው ምን አሉ? ወየጅቡ ዐለል ሙስሊሚ አላ ተተዓለቁ ነፍሱሁ ቢሚስሊ ሀዚሂ አልአሽያ፣ ሙስሊም ለሆነ አካል ነፍሱ በእንዲህ አይነት ነገር ላይ ሊንጠለጠል አይገባም። ለምን? ሊተኩነ ንየቱሁ ኻሊሰተን ሊወጅሂ ላሂ ተዓላ፣ ንያው ሐጁን የፈጸመው ለአላህ ስብሓነሁ ወተዓላ ብቻ ይሆን ዘንዳ ማለት ነው። ስለዚህ ነፍሱ በዚህ ነገር ላይ መንጠልጠል ሐጅ አንዳንዱ ይቆጣል እኮ አለ። ሐጅ ፉላን ብለህ ካላልከው ያ ወይለክ አንተ ሐጅ አድርጋለሁ እኮ ይልሃል ማለት ነው። አንዳንዱ ለጉራ ማለት ነው፣ ኢፍቲኻር ለጉራም ይጠቀመዋል ይህን ስም ማለት ነው። ለመመጻደቅ ከሌሎች ማለት ነው በላጭ መሆኑ ለማሳየት የሚጠቀመው አለ። ይህን ጊዜ ፈላ ሸክ ላ ይጁዝ፣ ይሄ እንዲህ አይነቱ አይቻልም። ስለዚህ አንድ ሰው ንያው ወይም ሐጁ ለአላህ ስብሓነሁ ወተዓላ ይሆን ዘንዳ ሪያ እንዳይገባበት ይህን ነገር በዚያ ባይጠራና ባይሰየም የተሻለ ነው። ቅድም እንዳልኩት አንዳንድ ዑለሞች ከዚህ በመነሳት ሸህ አልባኒ ማለት ነው ቢድዓ ነው እንዳሉት ሁሉ ማለት ነው። ቢድዓ እንዳሉት ሁሉ ይህንን የለጅና ዳኢማ ፈትዋ አንድ ረኢስ አብዱልዓዚዝ ኢብኑ አብድላህ ኢብኑ ባዝ ናቸው። ኢብኑ ባዝ ረኢስ በሆኑበት ዑዱ አባሎቹ በዚህ ፈትዋ ጊዜ እነማን ነበሩ? አብዱላህ ኢብኑ ጉደያን፣ ሸህ ሳሊህ አልፈውዛን ወከዛሊከ አብዱልዓዚዝ አሉ ሼክ፣ በክር አቡ ዘይድ እነዚህ ዑለሞች ናቸው ይህንን ፈትዋ የሰጡት ማለት ነው። ስለዚህ በላጩ መተው ነው። በላጩ ይሄ ነገር መተው ነው። በተለይ ሰዎች በዚህ እንዲጠሩት ሐጅ በማድረጉ በዚህ እንዲያልቁት እንዲያከብሩት መሻቱ ይሄ በጣም ከባድ አደጋ ነው። ስራው ሊያበላሽበት ስለሚችል ጥንቃቄ ማድረግ አለበት። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም አወሉ መን ቱሰዐሩ ቢሂሙ ናር የውመል ቂያማ መጀመሪያ እሳት የሚቀጣጠልባቸው የሆኑ ሰዎች ሶስት አይነት ሰዎች ተናግረዋል። አንደኛው ሐፊዘ አልቁርአን ሊዩቃለ ሐፊዝ፣ ቁርአንን ሐፍዟል፣ በስነ ስርዓት ተምሯል፣ ያስተምሯል። ነገር ግን ሐፊዝ ነው፣ አዋቂ ነው እንዲባል ነበር ይሄን ያደረገው። ከዚያም በኋላ የውመል ቂያማ ቂለ ለከ ፊ ዱንያ፣ ዱንያ ላይ ተብሎልሃል ተብሎ እሳት ላይ እየተጎተተ ይጣላል ማለት ነው። ሁለተኛው ደግሞ አንፈቀ ሊዩቃለ አንነሁ ሙንፊቅ አው ከሪም፣ ነፈቃ በአላህ ስብሓነሁ ወተዓላ መንገድ ላይ ምንም አልተውኩም ይላል። አንተ እንድናወጣበት በፈለከው መንገድ ላይ ምንም አልተውኩም፣ ነፈቃ ሰደቃ ሰጥቻለሁ። ነገር ግን የሰጠው የነበረው ቸር ነው ሰጪ ነው እንዲባል ነበረ። አላህ ስብሓነሁ ወተዓላ ቂለ ለክ ቀድ ቂለ ለክ ፊ ዱንያ፣ ዱንያ ላይ ተብሎልሃል፣ ተወድሰሃል፣ ዱንያ ላይ ኸላስ እዚህ ላይ ምንም የለህም ይባላል። በታሊሱ ሶስተኛው ምን አይነት ሰው ነው? ቃተለ ፊ ሰቢልላህ ሊዩቃለ አነሁ ሙጃሂድ፣ በአላህ መንገድ ላይ ተጋድሏል። ምን ሊባል ዘንዳ ኦ ጀግና ነው፣ ሙጃሂድ ነው፣ እሱ ታጋይ ነው ይባል ዘንዳ ለዝና ማለት ነው። ስለዚህ ዱንያ ላይ ተወርቶልሃል፣ ተሞግሰሃል፣ ተብለሃል፣ ዛሬ ምንም ነገር የለህም ተብለው እነዚህ ሶስት አይነት ሰዎች የውመል ቂያማ መጀመሪያ እሳት የሚቀጣጠልባቸው እነዚህ ላይ ነው ተብሏል። ስለዚህ አንድ ሰው ሐጂ እንዲባል በዚህ እንዲሞገስ በዚህ ብቻ ፈልጎ ለዚህ ብሎ ሐጅ የሚያደርግ ከሆነ ይህ ማለት ነው ሐጁ እንዳይበላሽበት ይሰጋል። ስለዚህ ጥንቃቄ ማድረግ ያስፈልጋል። ይህንን ቅጽል ስም አድርጎ ከመጥራት መተው የተሻለ ነው። ነገር ግን ምን አለ አብዛኛው ቦታ ላይ ሰውየው በዚያ ስም እንዲጠሩት ፈልጎ ሳይሆን በቃ እንደ ባህል ሆኖ ሰዎች ይጠሩታል። በቃ እንደ ባህል ነው። ሐጅ የመጣ የሆነ ሰው እንደ ተለምዶ ይዘውት ሐጅ ብለው ይጠሩታል። የዚህን ጊዜስ ምን ያደርግ ሰውየው? አትበሉኝ ማለት አለበት። خلاص ኢብኑ ዑሰይሚን በዚህ ነገር ተናግረዋል። خلاص ይሄ ነገር غير طيب ጥሩ አይደለም፣ ይሄ ነገር አትበሉኝ ብሎ መከላከል አለበት። ግልጽ ነው። እሱ ፈልጎ አይደለም እነሱ ነው የሚሉት። خلاص ምን ይበል? ተው አትበሉኝ፣ خلاص ሐጅ አድርጋለሁ፣ አላህ ይቀበለኝ አይቀበለኝ አላውቅም፣ ባይሆን አላህ እንዲቀበለኝ ዱዓ አድርጉልኝ ይበላቸው። ከዛ ውጪ ግን እንደ ስያሜ አትጥሩኝ በዚህ ነገር ተውት ብሎ ይበላቸው ማለት ነው። እንዲህ ቢላቸው ኸይር ነው ማለት ነው። والله أعلم، وصلى الله على نبينا محمد وعلى آله وأصحابه أجمعين.